يا الله الله يا الله الله يا الله.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه ومن اهتدى بهديه إلى يوم الدين، وبعد. السلام عليكم ورحمة الله وبركاته.
أعوذ بالله من الشيطان الرجيم. قل آمنا بالله وما أنزل علينا وما أنزل على إبراهيم وإسماعيل وإسحاق ويعقوب والأسباط وما أوتي موسى وعيسى والنبيون من ربهم لا نفرق بين أحد منهم ونحن له مسلمون.
እና እነዛ ቅድሚያ የነበሩት ነቢያቶች የዲን እስላም ሚስጥር አጂብ የሆነ ነገር ነው። እያንዳንዱ ነቢይ ምን የሚል ትእዛዝ ተላልፎለታል? በአንተ ወቅት ነቢይ ከመጣ እንዲታምንበት፣ እንዲትረዳው፣ ሀታ በወቅቱ ባይደርስ እንኳ ይህንን ሐቅ ሊያረጋግጥ የሚችል ወደፊት በአንተ ዘመንም ባይደርስ ኢላ የውሚል ቂያማ እስከ ነቢዩ ሙሐመድ ባለው ነቢይ እንዲታምን የሚል መልእክት አላህ አስተላለፈባቸው። ደግሞ ከኋላ የመጣውን ረሱሉን ጭምር እና የረሱሉን ተከታዮች ደግሞ ምን ይለናል? ቁል አመና ቢላህ፣ በአላህ አምነናል ብለህ በግልጽ ተናገር። ወማ ኡንዚለ ዐለይና፣ በእኛ ላይ በተወረደውም በቁርአን አምነናል በሉ በላቸው። አንተም በል ለኡመቶችህም። ወማ ኡንዚለ ዐላ ኢብራሂመ ወኢስማዒለ ወኢስሐቀ ወያዕቁበ ወልአስባጥ፣ በነቢዩላህ ያዕቁብ በልጅ ልጆች ነቢይ በሆኑት ከነዛ ዘሮች ነቢይ ያልሆኑ አሉ። ነቢይ ባልሆኑ ላይ ነቢይ አይደሉም፣ ማመን አይወጅብም። ከዛ ውስጥ ግን ነቢይ የሆኑ አሉ። በእነሱ ሁሉ ላይ አምነናል በል። ወማ ኡቲየ ሙሳ ወዒሳ፣ ነቢዩላህ ሙሳ በተሰጡትም በተውራት ነቢዩላህ ኢሳ በተሰጡትም በኢንጂል አምነናል በልና ኡመቶችም ይህን እንዲናገሩ ይህን እንዲያምኑ አድርግ። ከዘረዘረ በኋላ እንዲህ አይነቱ ዑለማኡል በላጋ ምን ይሉታል? ኡሙም በዕደ ተኽሲስ፣ የተወሰኑትን በስም ጠቀሰ፣ እንደነ ኢብራሂም እንደነ እስማዒል ሙሳንም ኢሳንም እና ወነቢዩነ ሚን ረቢሂም። በአጠቃላይ የእኛ እምነት ማንኛውም ነቢይ ከአላህ በተወረደለት እኛ ያወቅነውም በስም ያላወቅነውም ከአላህ በተሰጠው ነቢያቶች ሁሉ አምነናል ብላችሁ በሉ። እነዛ በሚመጣው ሁሉ ወደፊት እንዲታምኑ ተባሉ። ከኋላ የመጣው ደግሞ ባለፈውም እመን፣ ሐቅ የሚተሳሰር ነው። በቃ ከነቢዩላህ አደም ጀምሮ እስከ ረሱል ድረስ ያሉት ነቢያቶች፣ ከረሱሉ ጀምሮ አሁን ድረስ ያሉት ሙእሚኖች አንዱ አንዱን እያጥላላ፣ አንዱ አንዱን እየካደ፣ አንዱ አንዱን እያጠቆረ ሳይሆን ከፊት የነበረው ወደፊት ለሚመጣው እውቅና ይሰጣል። ከኋላ የመጣው ደግሞ ላለፉት እውቅና ሰጥቶ በነዛ አምነናል ብሎ ይተሳሰራል። በዓለም ያለ ዘሩ ታይቶ አይደለም፣ ምኑ ታይቶ አይደለም፣ ምኑ ብቻ የሚያስተሳስረው ማን ነው? ዲነል ኢስላምና ዲነል ኢስላም ብቻ። لا نفرق بين أحد منهم ከነቢያቶች أحد ማለት بمعنى الإنسان أو بمعنى الجماعة፣ ከነቢያቶች ጀማዓ ከነቢያቶች ነቢይ ከሆኑ ሰዎች መካከል በእነሱ መካከል አንነጣጥልም። ምሳሌ የሁዶችን ብንወስድ በሙሳ አምነናል ብለው በነቢዩላህ ኢሳ ላይ አይደለም ነቢይ ብለው ማመን ይቅርና የተለያየ ትችት ለነቢይ ባህሪ ተስማሚ ያልሆነ ስያሜ ሲሰጧቸው ይታያሉ። በኢሳ ደግሞ አምነናል የሚሉት ኢሳን አጋን ነው ባልሆነ ነገር ካመኑ በኋላ በነቢዩላህ ሙሳ ላይ ደግሞ ያልሆነ ትችትና ጥላቻን ሲያሳድሩ ይታያል። ሙስሊም ከሆንክ ግን ሙሳም ዒሳም ከዛ በፊት የነበሩትም ነቢያቶች ሁሉ እውነተኛና እውነተኛ ናቸው። ይህ ሲባል ግን በነቢዩላህ ሙሳ ስም በነቢዩላህ ኢሳ ስም ሰርዘው ደልዘው ያልሆነ ነገር አስገብተው የነሱ መመሪያ ነው የሚሉትን መመሪያ ነው ብለን እንድንቀበል አይደለም። ያ origin ነቢዩላህ ሙሳ ሲያስተምሩት የነበሩት ነቢዩላህ ኢሳ፣ ሌሎችም ነቢያቶች የአላህን ወሕዳንያ ነበርና ሲያስተምሩት የነበሩት። በነቢያቶች መካከል እኛ ጥላቻም የለም፣ በአንዱ አምነን አንዱን አንክድም።
በነቢዩላህ ኢሳ ማመን ሲባል የአላህ ነቢይ የአላህ ረሱል ናቸው፣ የሰው ልጅ አስተምረዋል፣ በተአምር ከመርየም የተገኙ ናቸው ብለን እንጂ ሌሎች ደግሞ ያልሆነ ባህሪ ሰጥተው ጌታ ወይም የጌታ ልጅ ብለው እንደሚያምኑበት አይደለም። እምነት የሚለው ቃል ያገናኝ። ማመን ግን በምን አይነት መልኩ ነው? በጅብሪል ስናምን፣ በሌሎቹ ስናምን፣ በመርየም ስንወድ ስንቀበል ስናምን ኢሳን የወለደች ተአምረኛ ሴት ሙእሚን ሙስሊም ናት ብለን ነው እንጂ ጌታን የወለደች ብለን አይደለም። ግን እምነቱ ኢሳንም አንጠላም፣ እናምናለን በነቢይነታቸው፣ መርየምንም እናምናለን። ተቅየት አቢደት በመሆን በአላህ ተአምር ኢሳን የወለደች ብለን እናምናለንና لا نفرق بين أحد منهم ونحن له مسلمون፣ እኛ ለአላህ ታዛዦች ሁነን እንዴት አንዱን ከአንዱ እንነጥላለን? ለምን? ሁሉም የአላህ ነቢይ ላኪው ማን ነው? አላህ ነው። እኛ ደግሞ ለአላህ ታዛዦች ነን። የአላህን ትእዛዝ ተቀባዮች ሁነን እሱ የላከውን መቃወም ማለት እኮ ከአላህ ጋር ነው ጸቡ ማለት ነው፣ አይደለም? የእሱን መመሪያ አልተቀበለም ማለት የአላህን መመሪያ ያልተቀበለ ክዷል አላህን ማለት ነው። ለነገሩ ኢሳን ሲሰድብ አላህን እየተቃወመ መሆኑ አይገባውም እኮ ሰው። ሙሳን ሲያወግዝ ነቢዩ ሙሐመድን አልቀበልም ማለት የአላህን ትእዛዝ አልቀበልም ማለት መሆኑን ካወቀ እንዴት የረሱልን ዓለይሂ ሰላቱ ወሰላም ሪሳላ አልቀበልም ይላል? ስለዚህ ወነሕኑ እኛ ሙስሊሞች ለሁ ለአላህ ሱብሓነሁ ወተዓላ ሙስሊሙን እጅ የሰጠነን ሁለመናችን ተናገሩ ያለንን እንናገራለን፣ እመኑ ያለንን እናምናለን። እንዲህ አይነት እምነት ባጢል ነው አትመኑ ያለንን አናምንም፣ አትናገሩ ያለንን አንናገርም። እኛ ለአላህ ታዛዥ ነን በሉ። ይህም በይፋ በድፍረት በግልጽ ተናገሩ ይላል አላህ። እሺ።
ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين.
ومن يبتغ ومن يطلب غير الإسلام، سبحان الله። አሁን በአሁኑ ወቅት በተለይ ስናይ ከኢስላም ውጭ ያሉ ሃይማኖቶች ቆጥረን የማንዘልቃቸው በሺዎች የሚቆጠሩ ሃይማኖቶች አሉ፣ ባጢል የሆኑ ማለት ነው። ግን አላህ የሚገርመው እነዛን በሺ የሚቆጠሩትን በመቶ የሚቆጠሩትን ሃይማኖቶች ይህንንም እንዳትቀበል ይህንንም እንዳትቀበል እያለ ያንን ዝርዝር አይደለም የሚያስተምረን። አንድ original ኡን ይነግርሃል። ከዛ በኋላ ያለውን forged በምንም አይነት ይሰራ ይኸው forged ነው እንድትለው ነው የሚፈለገውና ከኢስላም ውጭ አለ አለ። ኢስላም ማለት የአላህን ወሕዳንያ መቀበል፣ በጌትነት ከአላህ በስተቀር ሌላ የለም ብለን የነቢዩ ሙሐመድን ነቢይነት መቀበል፣ አላህን መገዛት፣ ነቢያቶችን ማክበር፣ አላህን መገዛት፣ አውሊያዎችን መቀበል፣ መላኢኮችን መቀበል፣ ሌሎችም የሚገቡ እምነቶች አሉ። ኢስላም ይሄ ነው። ከዚህ ካፈነገጠ እንግዲህ ገይረል ኢስላም ይባላል። ከኢስላም ውጭ ይሄ ይሻላል ወይ፣ ይሄ ምንድን ነው፣ ይሄ ምንድን ነው እያልክ አይደለም የምትለካውና ከኢስላም ውጭ ሆኗል። በቃ የኢስላም መለኪያ አለን። ዋናው ያን original የሆነውን የምናውቅበት። ከዛ ውጭ ከሆነ ግን አበቃ ከኢስላም ወጥቷል። በሱ ሽፋንም ሊሆን ይችላል። የሚለብሰውን አይደለም የምናየው፣ የሚናገረውን አይደለም። ተመዝኖ ከኢስላም ውጭ የሚያስወጣ ከሆነ ከኢስላም ውጭ ነው። ሁለት ሐቅ በፍጹም ሊኖር ስለማይችል ማለት ነው። وماذا بعد الحق إلا الضلال። አንድ ሰው አስፋልቱ ላይ መስመሩ ላይ እስካለ መስመሩን ይዟል። ከመስመሩ ከወጣ ተገልብጧል ነው የሚባለው። እንዴት ነው የተገለበጠው? ወዴት ነው የተገለበጠው? አወራለሁ ካል ሁለት አቃይ ወደዛ ቢገለብ ከኢስላም ከወጣ ኢስላም ውስጥ እስካለ ድረስ ተገልብጧል ማለትም ግጭት ምናምን ይፈጠርበታል። ይሄ ግጭቱ ምናምኑ አንዳንዴ መጋጋጡ እነዚህ እየመጡ የሚነኩት ወንጀሎች ማለት ነው። በአጠቃላይ ዞሮ ዞሮ እስካልወጣ ድረስ ችግር የለም። ከወጣ ሹፌሩ ከሞተ ሰው ከተገለበጠ ወደ ኋላ ይሁን ወደ ቀኝ ይሁን ወደ ግራ ይሁን አስክሬን ከማንሳት ውጭ እኮ የሚጠቅመው ነገር የለም። ምንም አብቅቷል። ከኢስላም ከወጣ ይሄ ይሻላል፣ ይሄ ይሻላል፣ አይ ይሄም ጥሩ ነው፣ ይሄም ጥሩ ነው ብለን ሁለት የምናስቀምጣቸው ሐቅ በፍጹም የለም። ሐቅ አንድና አንድ ብቻ ነው። ስለዚህ የአርባዓተል አኢማ አሽዓሪያ፣ ማቱሪድያ፣ ሌላው ብንል ይሄ መስመሩን ይዞ እዛው ውስጥ የሚያሰፉት አስፋልት እዚህ ላይ ይሄ እንዲህ ይሆናል፣ እንዲህ ይሆናል፣ እዛ መካከል ያለውን አስፋልቱን የተጋጋጠውን ያን እያበጃጁ የሚሄዱበት በዛው ላይ እንዴት ይሄዳል ነው እንጂ ሁሉም አንድ አቅጣጫ ይዞ እስከሄደ ድረስ ከአስፋልቱ አልወጣም። ያ ሰፊ አስፋልቱ ማን ነው?
ዲነል ኢስላም ነው። ከዛ ወጥቶ አይደለም ሁለት ሶስት ሊባል የሚችለውና ومن يبتغ غير الإسلام دينا ዲን ሃይማኖት ይሆናል ብሎ ከእስልምና ውጭ ያለን የሚፈልግ فلن يقبل منه። አሁን እዚህ ላይ ዱንያ ላይ ምንም ተቀባይነት የለውም። የፈለገውን ቢሰራ ከኢስላም ውጭ ሆኖ ሊሶዲቅ كذلك የተለያየ ነገር ሊያደርግ የፈለገውን ኸይራት ሊያደርግ ይችላል። ስራው ተቀባይነት የለውም። وهو في الآخرة من الخاسرين። خسران ብሎ ማለት ምንድን ነበር? ሰዎች ያርሳሉ፣ ይዘራሉ፣ ምን ይላሉ? ኋላ ምርት የሚያገኙት ነበራቸው ያ ውጤት። ያን ምርት ግን መጨረሻ ላይ ወይ በረዶ መጥቶት ሳይታጨድ ወይ የሆነ እሳት መጥቶ ተቃጥሎ ከቀረ ሰውየው አጨብጭቦ ከመቅረት በስተቀር የሚያስገባው የሚያፍሰው ቤቱ የሚወስደው ምርት የለም። የውመል ቂያማም ስራ የሰው ልጆች ዱንያ ላይ ያሉ አምርተው ዘርተው ተንከባክበው የውመል ቂያማ ፍሬውን ሲያገኙ ይህ ሰው የውመል ቂያማ ለምን ያ ሐያቱን ሁሉ ሲያደርገው የነበረው ሁሉ ስራ ከሳራ ላይ የሚወርቁ ከስረው የሚቀሩ ብዙ ሰዎች ነበሩ። ከኢስላም ውጭ ሲከተል የነበረው ሰው የውመል ቂያማም የሚይዘው የሚጨብጠው የሚጠቀምበት አንድም ፍሬ ስራ የለውም። የሚያጅብ ነው። አንድ ሰው ሐጅ አደርጋለሁ ካለ፣ መስጂድ ይሰራለሁ ካለ፣ አይታሞችን አበላለሁ እንከባከባለሁ ካለ፣ ሌላዎችን ሁሉ አረጋለሁ ካለ መጀመሪያ አቂዳህን አስተካክል፣ አስባልቱ ላይ ሁንና ስራው ነው የሚባለው የመጀመሪያ የሚጠየቀው። አረ ግድ የለም ሃይማኖቱ የፈለከውትን አምኜ ግን በሶደቃ አስተካክለዋለሁ፣ ሐጁን ኡምራውን አደርጋለሁ፣ ዘካውን አወጣለሁ፣ መስጂድም እሰራለሁ ቢል በፍጹም የውመል ቂያማ በይ ሁሉ ስራ ሊጠቀምበት አይችልም ብሎ አላህ ከሚከስሩት ሰዎች አቂዳውን ያላስተካከለ ሰው አንዱ መሆኑን በግልጽ እዚሁ ይነግረናል። ይሄን ካለ በኋላ ምን አለ?
كيف يهدي الله قوما كفروا بعد إيمانهم وشهدوا أن الرسول حق وجاءهم البينات والله لا يهدي القوم الظالمين.
እና كيف يهدي الله قوما ሰዎች እንዴት ብሎ አላህ እንዴት ሂዳያ ሊሰጣቸው ይችላል? አላህ ቢሰጥ የሚያቅተው ጌታ አይደለም ነበርና ግን እንዴት ነው ሂዳያ ሊያገኙ የሚችሉት? كيف يهدي الله قوما كفروا بعد إيمانهم ካመኑ በኋላ ወደ ክህደት የገቡ وشهدوا أن الرسول حق ረሱላችን عليه الصلاة والسلام ሙሐመድ እውነተኛ መሆኑን ተረድተው ተነግሯቸው وجاءهم البينات ግልጽ የሆነ ማብራሪያ ተነግሯቸው የጠመሙ ሰዎች እንዴት ነው ሂዳያ ያገኛሉ ብላችሁ የምትጠብቁት? እንዴት ወደ እውነት ሊመጡ ይችላሉ? ይላል አላህ። አላህ እንዲህ አይነቶቹንም ሰዎች ወደ ሂዳያ ቢያመጣቸው ለሱ ቁድራ አስቸጋሪ ሆኖ እነዚህን ወደ ሂዳያ ማምጣት ለአላህ የማይሆን ጉዳይ ሆኖ አይደለም። ግን የሚነግረን ምንድን ነው? አሁንም ስናየው አንድ ሰው በጀህሉ የተነሳ እውነትን ሳይረዳ ቀርቶ ከሐቅ የወጣን ሰው እኮ አስተምሮ አስረድቶ ወደ እውነት ማምጣት ይቻላል። እውነታውን አውቆ አበጥሮ ተረድቶ አውቆ ግን ለተለያየም ጥቅም ይሁን ለምንም ምክንያት ይሁን የጠመመን ሰውዬ ምን ነግሮ ነው ማምጣት የሚችለው? አሁን እኮ ሽርክ ያልሆኑትን ነገሮች ሽርክ እንዳላደሉ ያውቃል። ምሳሌ ሽርክ የሚላቸውን ነገሮች ከዛ መካከል ስለ አቂደተ ተንዚህ ምን እንደሆነ አውቆ ተረድቶ ቢአይ ሰበብ ሚነል አስባብ ግን እጥሜት ላይ ገባ። ይህን ሰውዬ ቁርአኑ እንዲህ ይላል እንዳትለው ቁርአኑ ያን እንደሚለው ቀድሞ ያውቀዋል እኮ ሐርፎታል አይደለ? ሐዲሱ ይሄ ነው እንዳይባል ሐዲሱን ያውቀዋል። በእኛ ሀገር አባባል ምንድን ነው የሚለው? አውቆ የተኛ ቢቀሰቅሱት አይሰማም ይባላል። እንቅልፍ የያዘውን ሰው እኮ እንዲሁም ነካርተ ምን ብለህ ግን እንቅልፍ አልወሰደውም አንተ ሊሸውድህ እምቢ ብሏል እኮ ብነቀንቀው ብገፋው ምናምን ብትታቀፈው እንኳ ይዝለፈልፋል ዝም ብሎ አልተኛም የተኛ መስሏልህ። አውቆ ጥመት ውስጥ በጀህል ቢሆን በጣም የሚገርመው ይኸው እኮ ነው። መስሏቸው ብዥታ ያለባቸው ሰዎች ሲሆን ያን ብዥታውን ተጠራርግለትና ያው ቁርአኑ እንዲህ ይላል፣ ሐዲሱ እንደዚህ ነው የሚለው፣ የዛ አያት ተፍሲር እኮ እንደዚህ ነው፣ ይሄ እንዲህ ነው ሲባል አሃ ነው እንዴ ለካ አልገባኝም ነበር ብሎ ሊቀበል ይችላል። እንዲህ አይነትን ሰው ግን ወደ ሂዳያ ማምጣት በጣም አስቸጋሪ ነው። ጋያው እያለን ነው እንጂ እንግዲህ ከይህ መካከልም ደግሞ አላህ እንግዲህ የሚያስባንነው ይጠፋል ማለት አይደለም። ግን እንዴት ነው እንዲህ የሆኑ ሰዎች ከይፈ የህዲላሁ ቀውመን ያ ረብ ሂዳያውን ስጠኝ፣ እኔ ዱኢፍ ነኝ፣ አላውቀውም እያለ ጀህሉን ተረድቶ እውነትን ለማግኘት የሚጥር ሰው ምንም ችግር የለም፣ መንገዱን እየጠየቀ ነው፣ እየለፋ ነው፣ ይኸው በዚህ ነው የሚያስኬደው ብሎ ማሳየት ይቻላል። መንገዱን አስፋልቱን እያየ እንግዲህ የለም አብጃለሁ ብሎ ጫካ የሚሮጥን ሰው መንገዱ ይሄ ነው ብትለው ልታመጣው አትችልም። በዛ አይነት መልክ ነው አላህ كيف يهدي الله قوما كفروا بعد إيمانهم وشهدوا أن الرسول حق وجاءهم البينات والله سبحانه وتعالى لا يهدي القوم الظالمين። ራሳቸውን የበደሉትን ሰዎች يوم القيامة የጀነትን መንገድ አላህ አይመራቸውም ወደ ጀሃነም ካልሆነ በስተቀር። والله لا يهدي القوم الظالمين ራሳቸውን የበደሉ ከሃዲዎችን ቅኑን አይደለም። እንደው ሲናገሩም ሲሰሩም ወደ ምንድን ነው ሸይጣን የሚወስዳቸው? ወደ ጥሜት እንጂ እውነት يوم من الأيام እንኳ እንትን ብለው ወደ ሐቅ የሚመጡ አይደሉም። የሚናገሩት፣ የሚሰሩት፣ የሚያስቡት ሁሉ ጨለማና ጥመት ብቻ ነው ይላል አላህ። እሺ።
أولئك جزاؤهم أن عليهم لعنة الله والملائكة والناس أجمعين.
እንዲህ አይነቶቹ ሰዎች የሚገባቸው ምንድን ነው ማለት ረሱል እውነተኛ እንዲሆኑ ተረድተው ሐቁ ተብራርቶላቸው እውቀት ይዘው የጠመሙት ሰዎች እንዴት ወደ ሂዳያ ይመጣሉ ይስተካከላሉ ብላችሁ ታስባላችሁ? እነሱን እንደዛ ወደ ጥሜት እንዲሄዱ ያደረጋቸው የዕለታዊ ጥቅም ነው፣ የዕለታዊ ያገኙት ስልጣን ነው። እንግዲህ አንደ የሚገባቸው ምንድን ነው ተተባለ أولئك أي الموصوفون بهذه الصفة በእንዲህ አይነት ባህሪ ላይ የሚገለጹት ሰዎች جزاؤهم የነሱ ውጤታቸው أن لعنة الله عليهم የአላህ ላዕና የአላህና የመላኢኮች የሰው ላዕና። ላዕና ማለት ምንድነው? እርግማን። ሰው ከሆነ ይራገማል፣ አላህ እኒህ ያርግህ ብሎ። መላኢኮችም ከዛሊከ እስቲግፋር በማድረጋቸው በደል ለሙእሚኖች እስቲግፋር ሲያረጉ እንዲህ አይነቶችን ሰዎች አላህ ከራህመቱ ያርቃችሁ ብለው ይራገማሉ። የአላህ ላዕና ማለት ከማን ነው የሚጠይቀው? አላህ ለዓነሁ ማለት እኮ እንዲህ ያርግህ ብሎ የሚረግም አይደለም። የአላህ ላዕና ብሎ ማለት ከራህመቱን ማሳጣት፣ የአላህን ራህመት አያገኙም። የአላህ ራህመት ማን ነው? ጀነት። የአላህ ራህመቱ ምንድን ነው? መግፊራ። እነዚህ ሰዎች ውጤታቸው የአላህን ጀነት መቀረ ረሕማ የሚባለውን የረሕመቱ መገለጫ የሆነውን ጀነትን ሳይሆን የሚያገኙት፣ መግፊራን ሳይሆን የሚያገኙት ዓዛቡን ቅጣቱን ነው የሚያገኙት። አነ ለዕነተ ላሂ ዐለይሂም ጃር መጅሩር ተቀድሞ ነው። የአላህ ላዕና ነው ማለት ከአላህ ረሕማ የራቁ ናቸው። ለዓነሁ ላህ ማለት አላህ ረሕመቱን አይሰጠዋል፣ ከረሕመቱ አርቆታል። ግን ላዕና የሚለው እዚህ አሁን ሶስቱም በአንድ ቃል ተገልጸዋል። የመላኢካም ከዛሊከ እንደዚሁ የሰዎችም የአላህም። የሰዎች ላዕና የመላኢካ ላዕና ቅድም እንዳልነው ግልጽ ሲሆን የአላህ እሳ ከረሕመቱ ማራቅ ማለት ነው። ከዛሊከ ሌላም አያት ላይ እንዲህ ሆኖ ይመጣል። የአረበኛ ቃል አጅብ ነው። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما ሲለን እኛ ለረሱል ሶለዋት ማውረድ ምን ማለት ነው? اللهم صل وسلم እንላለን። መላኢኮችም ለረሱል عليه الصلاة والسلام ረሕመት ይጠይቃሉ። አላህ እሳ ለረሱል ከሌላ አይደለም የሚጠይቅ። የእሱ ሶለዋት ብሎ ማለት የረሱሉን ደረጃ ከፍ ያደርጋል። አላህ ረሱሉን عليه الصلاة والسلام ረሕመቱን ይሰጣቸዋል፣ መቃማቸውን ከፍ ያደርጋቸዋል ማለት ነው እንጂ በረሱሉ ላይ አላህ አሁንም ሶለዋት ያወርዳል። ልክ በሚያውቀው አብዛኛው ሰው እንደሚለው የአላህን ባህሪና የሰዎችን የመላኢኮችን ባህሪ ካለመለየት አያቱ አብሮ ስለመጣ ብቻ ላዕናም ሲመጣ አላህ ይራገማል፣ መላኢካም ይራገማል ብለው ልክ ተራጋሚ ከሌላ እንደሚፈልግ ያደርጋሉ። ሶለዋትም ሲሉ ሐታ የረሱሉን ክብር ከፍ ያደረጉ መስሏቸው አላህ ሰርቶ ያሳየን፣ ሌላውን ሁሉ ጾማለሁና ጹሙ፣ ሰግድ ያለሁና ስገዱ አላለንም፣ ግን ሶለዋት አወርድ ያለሁና አውርዱ ብሏል። ሰርቶ አሳየን። لا حول ولا قوة إلا بالله العلي العظيم። ሰርቶ اللهم صل على محمد ያለ ማለት ነው። ሰርቶ አሳየን ማለት ከማን ነው አላህ የሚፈልገው? እኮ አላህ የሚፈልገውን ይሰጣል፣ የሚፈልገውን ይነሳል እንጂ ከሌላ ለማኝ አይደለም እኮ። እኛ ሶለዋት ማድረግ ማለት ምንድን ነው? እየለመን እኮ ነው። ያ ረብ እናንተ ሶለዋት አውርዱ ሲለን እኛ የምንሰጠው ምንም ረሕማ የለንምና አንተ ረሕመትህን ደረጃቸውን ከፍ አድርጋቸው ብለን ከአላህ እንለምን። እሺ አላህ ሰርቶ አሳየ ስንል ምን ማለት ነው? አቅል ይሄ ደግሞ እኮ አብዛኛው ሙሒበ ረሱል ነኝ ከሚል ሰውን እመራለሁ ከሚል መገኘቱ ነው የሚገርመው። ስለዚህ አያቶች ሲመጡ ሐዲሶች ሲመጡ ሉገተል አረብያው ምንድን ነው የሚፈለግበት? መጀመሪያ የኻሊቀ ሰማዋት ወልአርድን ባህሪ ማወቅ ግዴታ ነው። ከዛ መካከል አብሮ እንግዲህ ስብሰባ እንደ ድር ሶለዋት እሱንም ጨምሮ ያወርዳል እያሉ ማሰብ በጭራሽ ትንንሽ ነገሮች ብለን የምናስባቸው በጣም አስቸጋሪ ናቸው። እንደዛ ገዝፎ ማለት አላህን አካል አድርጎ የሚወጡ ይወጣል ይወርዳል የሚሉ ሰዎች ብቻ በአካል የሚገልጹ ሳይሆኑ ሳይመስለውም አንዳንድ ጊዜና የአላህን ባህሪ ከመክሉቅ ጋር በብዙ ቦታ ላይ የሚገልጹት አደጋ ያለው መሆኑን ልናውቅ ይገባል። እዚህም ላይ የአላህ ላዕና ሲባል ሁሉም ቃሉ አንዲ ነው፣ ላዕና ላዕና የተባለው ግን አላህ ከራህመቱን ይነሳቸዋል። በቃ እነዚህ ሰዎች የአላህን ረህመት አያገኙም። ሰዎች መላኢካዎች ከሆኑ ስንረግም ለዕነቱላሂ አለ ዛሊሚን እንል የለም። መላኢኮችም ከዛሊከ ረሕማ ማረጉን ትተው አላህ ከራህመቱ ያርቃቸው፣ እኚህ የተረገሙ አውቀው የጠመሙ አውቀው ጠመው ሰውን የሚያጠሙ እያሉ ይረግሟቸዋል። ሰውም ይረግማል፣ እውነት ነው። እሺ።
خالدين فيها لا يخفف عنهم العذاب ولا هم ينظرون.
خالدين ዘውታሪ ሲሆኑ فيها በዚች በላዕና ላይ ላዕናውማ ያልቃል። ግን ከላዕናዋ ምን ውጤት አለ? አላህ ከረሕመቱ ካራቃቸው መላኢኮች የሚረግሟቸው ሰዎች ሁሉም የሚረግሟቸው ሰዎች የተረገመ ሰው መጨረሻው ምንድን ነው? ጀሃነም እኮ ነው። ተረግሟላ። ስለዚህ እዛ የጀሃነም ውጤት እንዳለ ከላዕናው ጀሃነምን ስለምንረዳ ኻሊዲነ ፊሃ በዛች በጀሃነም ላይ የላዕናዋ ውጤት ጀሃነም ስለሚሆን ማለት ነው። ላ ዩኸፈፉ አንሁም ልዓዛብ ቅጣት የነሱ ሙሉ በሙሉ የስራቸውን ውጤት እንጂ የሚቃለልላቸው የቅጣት ማቅለያ አይሰጣቸውም። ጭራሽ ከሃዲዎች ናቸዋ። ሙእሚን ቢሆን እኮ መቼም መግፊራውን ያገኛል ወይም የተወሰነውን ወንጀሉን ተምሮ በተወሰነው ሊቀጣ ይችል ነበር። በክህደት የሞተ ሰው ግን ቢያንስ የወንጀል ማቃለያ ተብሎ ይህን ይህን እንኳ ተምሮልሃል በዚህ ነው የምትቀጣ የሚባል የለም። ሚአ ቢሚአ በስራ ውጤት ሙሉ በሙሉ ይቀጣል። ወላ ሁም ዩንዞሩን ቶሎ ወደ ጀሃነም ይሄዳሉ እንጂ ጊዜም አይሰጡም። ወላ ሁም ዩንዞሩን ወይም ነዞረ ረሕማ የረሕመት በረሕመት አይታዩም ማለት ረሕመት የላቸውም ማለት ነው። በአጠቃላይ ወላ ሁም ዩንዞሩን ጊዜ አይሰጡም። በቀጠሮ በምን እየተባሉ የውመል ቂያማ ይደርሳል፣ ቀጥታ ወደ ጀሃነም ነው የሚገቡት ይላል አላህ። እሺ።
إلا الذين تابوا من بعد ذلك وأصلحوا فإن الله غفور رحيم.
እንዲህ አይነት መርጉም የሆኑ ሰዎች አውቀው የጠመሙ ሰዎች እንደዛ እንኳ ቢሆን ተስፋ የሚያስቆርጥ አይደለም። በነገሩ ስናየው በአብዛኛው አውቆ የተኛ ቢቀሰቅሱት አይሰማም ያልነው ሆኖ ከአላህ ረሕመት የሚርቁ ሆነው የመላኢካ እርግማን የሰው ሁሉ እርግማን የሚያገኛቸው በጀሃነም ሁል ጊዜ የሚቀጡ ሆነው እያለም ኢላ ለዚነ ታቡ ሚን ባዕዲ ዛሊከ የሚገርም ነው። ብዙ አጥፍቶ ምን ብሎ ምን ብሎ እንደው የውመ ሚነል አያም ደግሞ ባነን ብሎ እኔ እኮ አውቄ ነው ያን ሁሉ ሐዲስ ቀርቼ ነበር፣ ተፍሲሩን ቀርቼ ሸርዑን አውቄ እንዲህ አይነት ነገር የገባሁት በቃ ለዕለታዊ ጥቅም ብዬ ነው ብሎ ሸሃደተይንን አድርጎ ወደ ኢስላም ቢገባ ሁሉ ሰው አጥመህ የት ነው የምትመጣው? በቃ እዛው ተዘግቷል እንዲያትገባ የሚባል ነገር የለም። የሚገርመው ኢላ ለዚነ ታቡ ሚን ባዕዲ ዛሊከ ባይሆን ወአስላሑ ያስተካከሉ የሚለው እንደው የውስጡን በውስጥ አድርጎ እኛ እንኳ ተሳስተን ነበር፣ አሁን አሳክቻለሁ፣ እንግዲህ ሁሉ ነገር ካሁን በኋላ ቤቱም ተሰርቷል፣ መኪናውም ተገዝቷል፣ በዛው በነበርኩባት ነኝ ብሎ ውስጡ ላይ አፍኖ ቢቀመጥ አይደለም፣ ዘልቆ እስከዛሬ ጠምሜ አጥምሜያቸዋለሁ፣ ትክክል ያልሆነ መስመር ነበር ሰው ወስዳችሁ የነበረው፣ በቃ ከይህ ተመለሱ፣ ከዛሬ ጀምሬ ትቼዋለሁ ብለው ያጠመሙትንም ሰዎች ያስተካከሉ ሲቀር ነው የሚለው አላህ እንጂ ሌላውን ገፍቶ ገፍቶ ገደል አስገብቶ እዚህ ዝም ብሎ ተደብቆ የሆዱን በሆዱ አድርጎ መቀመጥ ብቻ በቂ አይደለም ነው የሚለው አላህ። ኢላ ለዚነ ታቡ ሚን ባዕዲ ዛሊከ ይህን ሁሉ አድርገውም ቢሆን አሁንም በሩ አልተዘጋም። ከተመለሱ ምንም ማድረግ አይቻልም። እስላም ይቀበላቸዋል። በሐቂቃ መመለሱን አይወፍቃቸውም ነው እንጂ እነዛ በስንት ጥሜት ላይ የነበሩ ሰዎች ሄደው ሄደው እንግዲህ አንድ የውመ ሚነል አያም ከባነኑ ምንም ማለት አይደለም። ባይሆን የሚያስተካክሉት ነገር አለ። እስካሁን ብዙ ያፈረሱት መስመር፣ ብዙ ያረጉት ያጠመሙት ሰው፣ ብዙ ያሉት ያጠለሹት፣ ብዙ ስም ያጠፉት አለ። ያን ሁሉ ወጥተው በግልጽ ይሄ ስህተታችን ነው፣ ለዕለታዊ ጥቅም ስንል ነበር። እውነቱ ይሄ ነው፣ ይሄን ትተናል ካሉ፣ ይሄን ካሉሳ فإن الله سبحانه وتعالى غفور ነው ያለው። እንዲያውም በ صيغة المبالغة ማሪ የሆንኩ ጌታ ነኝ፣ رحيم አዛኝ ነኝ። ከዚህ በኋላ እኛ ተክነን በሽቀን እንዴት እሱን ይመር እንዴት ይቀበላቸዋል ልንል አንችልም። በቃ እቀበላቸዋለሁ አለ። መመለሱን ይወፍቃቸው። እኛም አይከፋንም። ማንኛውም በጥሜት ላይ ያለው እንዲመጣ ነው እንጂ ለማንም ምንም ክፉ ቢሆን እስከ መጨረሻው ጀሃነምን አይደለም የምንመኘው። ለሰዎች ጀሃነምን ጥመትን መመኘት በጭራሽ የኢስላምን ባህሪ አይደለም፣ ሊሆንም አይችልም። ረሕማው የአላህ ነው። የሚጠብ ጀነት አይደለም። እኔ ብቻ የሚባልም አይደለም። የጀነት ሁሉም ሂዳያ አግኝቶ ወደ ጀነት ቢገባ ደስታውን አንችለውም። فإن الله غفور رحيم ብሎ ዘጋ አላህ። እና ቅድም እኮ እንዴት ያገኛሉ ሲል ጭራሹኑ ሂዳያ አልሰጣቸውም ማለት አይደለም።
إن الذين كفروا بعد إيمانهم ثم ازدادوا كفرا لن تقبل توبتهم وأولئك هم الضالون. إن الذين كفروا وماتوا وهم كفار فلن يقبل من أحدهم ملء الأرض ذهبا ولو افتدى به أولئك لهم عذاب أليم وما لهم من ناصرين.
መርሐባ። إن الذين كفروا بعد إيمانهم، إن الذين كفروا እነዛ የካዱ ሰዎች بعد إيمانهم ለምሳሌ በነቢዩላህ ሙሳ ካመኑ በኋላ በዒሳ ካዱ። ثم ازدادوا كفرا ነቢዩ ሙሐመድም ሲመጡ አንቀበልም አሉ። ዒሳንም ክደዋል። كذلك ነቢዩላህ ነቢዩ ሙሐመድንም ክደዋል። እንዲህ አይነቶቹ لن تقبل توبتهم ተውበታቸው ተቀባይነት የለውም ማለት ምንድን ነው? እነዚህ ሸሃደተይን የሚያረጉት ወደ የሚጸጸቱትና ወደ ሐቅ ተመለስን የሚሉት عند معاينة العذاب سكرة الموت ሲመጣ ሲያዙ ብቻ ነው፣ ሲጨምቃቸው ነው። የዛን ሰዓት ተቀባይነት የለውም ነው እንጂ ቅድም እንዳልነው በኢሳም ክደው በነቢዩ ሙሐመድም አናምንም ብለው በህይወት ላይ ያሉ ደህና በሚንቀሳቀሱበት ጊዜ አሁንም ሸሃደተይን አድርገው ቢመጡ እስካሁን በሙሳም ክደሃል፣ በኢሳም ክደሃል፣ በነቢዩ ሙሐመድ እስካሁን طول حياتك ክደሃል። አሁን ሸሃደተይን ብታረግ ተቀባይነት የለህም ማለት አይደለም። እንግዲያስ إن الذين كفروا بعد إيمانهم ثم ازدادوا كفرا ጨመሩ ኩፍር ብሎ ማለት በኢሳ ክደው በረሱሉም ካዱ ነው። አንድ ተፍሲር እሱ ነው። ወይም إن الذين كفروا ወደ ክህደት የሄዱ بعد إيمانهم ታመኑ በኋላ على طريقة الحق ነበሩ። በመካከል የሆነ ጎርፍ ጥቅም መጣና ወሰዳቸው። ثم ازدادوا كفرا كذلك በዛ ላይ መመለስ ቀርቶ ግን በአንዱ ቃላት ላይ የሚገርም ነው። ጥሜት ደግሞ እየጨመረ ሰው ቀስዋው እየጨመረበት አንድ ሲናገር ጉድ ይህንንም አለ ሲባል ደግሞ ትንሽ ወር ሁለት ወር ቆይቶ ደግሞ ሌላ ይጨምራል እኮ ያንንም ይክዳል። ደግሞ በአመቱ ሌላ የምንሰማው ነገር አለ። እንዲህ አይነቶቹ لن تقبل توبتهم በዛው አኺር ላይ አሁንም سكرة الموت መጥቶ عند معاينة العذاب ይገለጥለታል። የሰው ልጅ ሊሞት ሲል አይኑ ሲፈጥ ጀሃነሙም ይታየዋል። ሁለ ነገሩ እውነታውን ያውቃል። የዛን ሰዓት ግን ተውበት አድርገናል ቢሉ ተቀባይነት የለም። ለምን? أوان التوبة አልፏልና። አንድ وأولئك እንዲህ አይነቶቹ هم الضالون 100% ጠማማ ማለት እነዚህ ናቸው። ሀያታቸውን ሁሉ በጥሜት አሳልፈው መጨረሻ ላይ እንደገና ሲያዙ ተመልሰናል የሚሉ። إن الذين كفروا እነዛ ክህደት ውስጥ የገቡ وماتوا وهم كفار እስከ መጨረሻው በክህደት ላይ ነበሩ። ያንን ክህደት ሳያስተካክሉ መለከለ መውት መጣና ሩህና ጀሰዳቸውን ነጠለው። فلن يقبل من أحدهم ملء الأرض ذهبا እነዚህ يوم القيامة የላቸውም እንጂ ፈርዶን ፊዳ ለዛ ለውጥ ሊሆን የሚችል ነገር ሰጥተው ከጀሃነም ነፃ መሆን አይችሉም። ኧረ ሌላው ቀርቶ የዱንያን ዓለም ሊሞላ የሚችል ወርቅ እንኳ ቢሰጡ መዳን አይችሉም። ለነገሩ يوم القيامة ملء الأرض መሬትን የሚሞላ ወርቅ ይቅርና በእንትንም በጭብጥም የምትሆን ወርቅም የላቸው ምንም ነገር ራቁቱን ከፈን ብቻ ለብሶ ነው የሚሄደው። ግን يوم القيامة ያንን عند معاينة العذاب መለከለ መውት ይጠይቃቸዋል። አሁን እናንተ ዱንያ ላይ ከአንዳንድ አስቸጋሪ ነገር የሆነ ነገር ሰጥታችሁ ከዛ ነፃ ተወጡት እንደነበረው እንዲያው የሆነ ነገር ቢኖራችሁ፣ ዱንያን የሞላ ወርቅ ቢኖር እንዲያው ሰጥታችሁ ከዚህ ስቃይ መውጣት ትፈልጉ ነበር ይላቸዋል መላኢካው። አዎ፣ እንዲያው የዛን ያህል 10 እጥፍም በኖረ። አይ ይሄን ያህል የማያስፈልገው ውጣ ውረድ የሌለበት እኮ ሸሃደተይን ነበር የተጠየቃችሁት። አላህ ምላሱን ገጣጥሞ ዓቅልን ሰጥቶ ሁሉን ነገር አድርጎ ላኢላሃ ኢለላህ ሙሐመዱን ረሱሉላህ በል ቢባል ሰው ይሄ ይከብደዋል እንዴ? ላኢላሃ ኢለላህ ሙሐመዱን ረሱሉላህ ስላለ ሚዛኑ አይቀንስ፣ ደሙ አይቀዳ፣ ጥቅም አልቀረበት። ምንም እኮ ይሄን ስላረገ ሰው የሚጎዳው ቢኖር እኮ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ሳይል ማግባት፣ መውለድ፣ ቤት መኖር፣ መጠቀም ከሆነ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ብሎም እኮ ይሄን ጥቅም ያገኘዋል እኮ። ላኢላሃ ኢለላህ ሙሐመዱን ረሱሉላህ ያለው ካላሉት ሰዎች ጥቅም ይሄ ቀረብኝ የሚለው የለም። የሚገርመው ማለት ነው። ግን የውመል ቂያማ ወርቅ ማለት እኮ እንኳን መሬትን የሞላ እንዴት ነው? አንድ አንገት የሞላ ወርቅ እንኳ ከባድ እኮ ነበር አይደለም? እንትን የሚለው አንድ መዳፍ ወርቅም ብዙ ነገር ነበረውና ግን እነሱ ያ አላህ ፈለን ዩቅበለ ሚን አሐዲሂም ሚልኡል አርዲ ዘሀበን፣ የዱንያን መሬት የሞላ ወርቅ እንኳ የለም እንጂ ኑሮ የውመል ቂያማ ቢሰጡ ምንም ተቀባይነት የላቸውም። ወለው ኢፍተዳ ቢህ ኡላኢከ ለሁም ዐዛቡን አሊሙን፣ عذاب مؤلم፣ የሚጠብቃቸው የሚያሰቃይ ጀሃነም ነው። وما لهم من ناصرين፣ እነዚህን ደግሞ ሊረዳቸውና ከጀሃነም ሊያወጣቸው የሚችል ማንም ሸፊ የላቸውም። መላኢካም አይረዳቸውም፣ ነቢይም አይረዳቸውም፣ ሌላውም ሊረዳቸው ሊረዱበት የሚችሉትን መስመር ላኢላሃ ኢለላህን ይዘው ቢሄዱ ኑሮ የነቢዩም የወልዩም የመላኢካውም እርዳታ የዘመዱም የጓደኛውም ሊደርሳቸው ይችል ነበረ። ዋናውን ነገር ግን መስመሩን ቆርጠው ስለሄዱ የውመል ቂያማ ለእነሱ ማንም ሲያመልኳቸው የኖሩትም አይጠቅሟቸውም፣ ሌላውም ሊጠቅማቸው አይችልም ነው የሚለው። አላህ ኢማንን ይዘን ሙተን ከሚጠቀሙት አላህ አድርገን፣ ጥሜትን አላህ ይጠብቀን፣ በሰማነው የምንሰራ አላህ አድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።
يا الله.